Sanis booda isiniif fida karaa jiranii.
Tartiibaan nama isinii as gurra karaa jiranii nu dhufanii.
Oo barbaadan kulli yoom isinii qabna Amaara.
ለመናገር እነዚህ ሰዎች ምን አይነት ሰው ናቸው? የሰው ጭንቅላት አላቸው፣ እንደ ሰው ያስባሉ ለማለት የእውነት በጣም ይከብዳል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ጀሚአን የሀገሬ ልጆች፣ ውድ የቻናል ቤተሰቦች ሰላም ብያችኋለሁ። እውነት ካለንበት ከምንሰማው ካለንበት ጊዜ መጥፎ ነገር አላህ ይጠብቃችሁ። እውነት የሰው ልጅ ሰው ሆኖ ለዛውም ኢትዮጵያዊ ደሙ ለዛውም ደግሞ ሀገሩ ላይ እንኳን አይደለምና ሰው ሀገር ላይ ርቦት ጥሞት ተቸግሮ እየኖረ በዚህ ልክ አንገቱን ደፍቶ ወንድ ልጅ ስደት ላይ ብቻውን ዘመድ ወገን ሳይኖረው እንዲህ አንገቱን ደፍቶ ይሳቃል፣ ያስቃል። የሚያስቅ ነገር አለው? በአላህ እውነት እናንተ ሰው ናችሁ? ሰው ማለት እኮ ማሰቢያ ያለው ዞር ብሎ የሚያይ ነው።
ማንም ነካ የለም ወንድሜ።
የሆነ የሆነ ኦሮሞ
አዎ አማራስ በደንብ እንደዛ ተናገር።
ማንም አንትነካ።
አማራ እንደውም ማለት ነው።
አሁን ልቀቅ ኦሮሞ።
የያዛችሁ ኦሮሞ የያዛችሁ አማራዎች ልቀቁ።
Namni kun Amaara gaabbileeyyan kiyya maal taate yaa ah kan waan isin godha.
አሁን ልቀቁ። ፋኖ የኦሮሞ ልጆቹ እያገታችሁ ልቀቁ።
አዎ የኦሮሞ ልጆች ያገታችሁ ልቀቁ።
አሁን ያዛችሁ።
Haa copy link naa godha uummanni kun akka boo'ee kun dha.
Copy link godha ummata of hin beekne copy link godha gafuraa jettee ammaaf jala maaltu isin boochise mimmaan.
Siyyaa bamaara hoggaa isin qabate beekadha.
Tokko tokko laatina. Oromoo tana keessa Oromoo gartee miti gaafa beeksisan biyya teenya galtee afaan Oromoo hunda fudhattee Amaara jechuun Amaara afaan Oromoo beeku kanuma akka keenyaatti of keessa guutu.
Maammeen dhiyoo tana bara lolu jira.
Akkam jira?
Harargeen jeerti gisee qabamne jedhe. Gosa tami jettee wal gaafatti jeeme. Nuti saniifuu Harargeen akka gaarii dheeysaadha jee. Wallaahi nuti nama dheessan maammee ayya. Dubbiin madiraa san. Maammee san naa ol galchi deem fidi.
Maammee kamni?
Poolisii shamarranii.
Isin namni afaan biyya kun jiru isin bira.
Ni jira. Gaadanya yennoo ante.
Horii jedha afaan Oromoo barreessaa diqaalaa kana salaa kanas ol gashaa itti harma.
Eew eew ineen hin gire.
Laalaa hin ajjeesin ajjeesan jennaan hin ajjeesinaadha. Nama keenya nu haa gadhiisaniiti itti falma nama keenya qabaniidha.
ይኸው
አንተ አማራ ነው እውነቱን ንገርና ትሄዳለህ።
ይሄ ወንድነት አይደለም። አይ ስደት፣ እውነት ስደት ነው እንጂ ይሄ ልጅ ማለት ነው ጀግና ነበር። አይ መሳሪያ ማጣት አላዋሚራ በጥሶ በጥሶ ሲያዩት ጀግና ነው ይለያል ማለት ነው። በዚህ ሁሉ ጭንቀት ውስጥ እያለ የፍርሃት ስሜት የለበትም። ብቻ ልጁ ጀግና ነው። ግን ምን ዋጋ አለው? ስደት ሳትፈልግ አንገት ያስደፋሃል። ሳትፈልግ ፈሪ ያደርግሃል። ምክንያቱም ቦታው ለሁሉም ነገር አይመችም፣ ዝግጁ አትሆንም። ምንም ራስን መከላከያ ምንም ነገር አይያዝም። ለዛ ነው እውነት ግን ያፈርኩት ብዙዎች የሚያስቅ አሻንጉሊት እያደረጉ በሚል ነገር ቪዲዮውን አሰራጭተውታልና ሰው የሆነ ሰው ሰውኛ እንስሳ የሆነ ሰው ሆኖ በሰው ምስል የተሰራ ሆኖ በእንስሳ አስተሳሰብ ያለው ሰው ካልሆነ ሰው በሰው ጭንቀት አይስቅም። ሰው በሰው ችግር አይስቅም። ይህ ነገር ሰው ለሆነ ሰው ሊያሳስበው ወደ የት እያመራን ነው? እስበሳችን እየተራረድን እስበሳችን በሰው ሀገር ላይ እንደዚህ ተጨካክነን አላህስ ምን ሊያደርገን ነው? ምን በላይ ያመጣብናል ልንል ነው የሚገባል።
ከተኛችበት ቦታ የቀሰቀሳት ሰው የአላሁ ተባረከ ወተዓላ ላዕና እርግማን ይውረድበት ብለዋል። እንደው ሙስሊም ከሆናችሁ አላህን ፍሩ። የሰው ደም አፍስሳችሁ ኦሮሞ ነው ብላችሁ አማራ ነው ብላችሁ የውመል ቂያማ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? የውመል ቂያማ በመጀመሪያ ጊዜ ሚዛን ላይ የሚወጣው የሰው ደም ነው ይላሉ። የሰው ደም ያፈሰሰው የውመል ቂያማ ይከስራል ማለት ነው። ክርስቲያን ከሆናችሁ ደግሞ ኢትዮጵያዊነት የሚባል ነገር አለ። የአንድ ሀገር ሰዎች ነን።
አላህ ልንፈራው ይገባል። ይህንን ነገር
ይዞ መጣ። ከቤት ገባን። ከዛ ያለውን ነገር አሳረፈን። ሕክምና ወሰደኝ እንደዚህ ምናምን ታከምኩኝ። ማለት የሆነ በቃ አልኮል ነገር ምናምን አድርገው ደሙን አቆሙልኝ፣ አሸጉልኝ ምናምን። ከዛ በዚህ ሁኔታ ላይ ነው ያለ ነው እና በጣም ያለው ነገር
ይሄ ኦሮሞ ልጅ እናንተን የተባበራችሁ አለ አሁን እናንተ ጋር አለ?
አዎ አለ፣ ግን ሌላ ቦታ ነው የሚተኛው።
Okay፣ ማለት አንደኛ ይኸውልህ እንደዚህ ሰብአዊነት ተሰምቶት እናንተን ለመተባበር የቻለ ልጅ አንደኛ ሰውም እንዲያየው መሆን አለበትና ከእናንተ ጋር ቀርቦ ሰው ቢያየው
ሰውኛ አስተሳሰብ ማለት ልክ እነዚህ ልጆች እንዳወጣቸው ኦሮሞ ነው። ኦሮሞ ነው ግን ሰው ነው። ሰው ሆኖ ሰውኛ አስተሳሰብ ስላለው ይህ ነገር አግባብ አይደለም ብሎ ስለሚያስብ እኛ እዚህ ሀገር የመጣ ነው ድህነትን ለመዋጋት እንጂ እስበሳችን ለመባላት አይደለም ብሎ ስላሰበ አውጥቷቸዋል፣ አስመልጧቸዋል። ግን ፈጣሪ ይርዳው። የእሱ መጨረሻ እንግዲህ የደግነት አምላክ የንጹህ ያተረፈበት አላህ መቼም ያያል። በየትኛውም ሰዓት ማንንም ነገር አላህን የሚደበቅ ነገር የለም። ከሰዎች ልትደበቁ ትችላላችሁ፣ ከአላህ ግን ምንም የሚደበቅ ነገር የለም። አላህ ይጠብቀው ይሄ ልጅ ማለት ነው። እንደሱ አይነቶቹን ያብዛልን። ሁላችሁም ይሄን ነገር መፍትሄ ብታበጁለት ነው የሚሻለው። ዛሬ ከሌ ከሌን ስላገተ ጀግና ነው ሊባል አይገባም። ይሄ ሚዲያ ላይ ያለን አሽቃባጮች የምናይ ሰዎች፣ comment የምንሰጥ ሰዎች ረገብ ብትሉ መልካም ነው። ዛሬ ኦሮሞ አማራን ስላገተ የኦሮሞ ተወላጅ ስለሆናችሁ እሰይ ጀግና በለው ደግ አደረክ ብላችሁ እየሳቃችሁ ወንድ ልጅ አንገቱን ደፍቶ post የምታደርጉ የምትወስቱ እናንተ ማለት እንስሳ ናችሁ፣ ሰው አይደላችሁ። እንስሳ ማለት ነው። በሰው ፍጡር ተፈጥራችሁ ሰው መስላችሁ እየሄዳችሁ ግን እንደ እንስሳ ነው የምታስቡት። እንስሳ እንኳን እንስሳ ማለት ነው። ላም ካያችሁ ለልጇ ታዝናለች። በሬ ካያችሁ አብሮት ለሚጠመደው አብሮት ለሚውለው አይወጋውም እሱን። እናንተ ግን በድህነት ተሰደን በችግር ተሰደን ከአሳ ተርፋችሁ ከጅብ ተርፋችሁ ገደል ሳትገቡ ተርፋችሁ እዚህ ጋር መታችሁ ፕሮግራማችሁ አላማችሁ ድህነትን መዋጋት ሆኖ እያለ እዚህ ጋር መታችሁ እስበሳችሁ የምትባሉ አማራ ኦሮሞን ሲያግት እሰይ በለው ጀግና ደግ አደረክ እያላችሁ የምታሽቃብጡ comment ስር እናንተ ሰው አይደላችሁ። ከአጋቾች ለጥቃችሁ ያላችሁ እንስሳ የእንስሳ ተከታዮች ነው ልትባሉ የሚገቡ። አጋቾችማ ተዋቸው፣ በቁም ያሉ ከሞቱት በታች ካሉት በታች ከሞቱት በላይ የሚባሉ እነሱ ናቸው። እነሱማ ከምንም አይቆጠሩ። እነዚህ መይት መይት ድንዝዞች ድህነቱን እንደማራገፍ እዛ ያባቱን በሬ ሽጦ መጥቶ እዚህ ሰው ያግታል። ለማንኛውም
እሺ አሁን እናንተ
አላህ ይጠብቃችሁ ወንድሞቼ። እናንተ አረጋጉት፣ አረጋጉት። ስዑዲ ላይ ሰው መግደል ጀግንነት አያስብልም። ይልቅ በር ከፍታ ለምትጠብቅህ እናትህ በሰላም ብትገባላት ነው የሚሻለው። እዚህ ጋር ሰው ገለህ በሰላም የምትገባበት መንገድ የለም። በደንብ አስቡበት። ሰው ስትገሉ እናንተም እንደምትሞቱ ጀግና እባላለሁ ብለክ ችጋርህን ሳታራግፍ
እሱ ቤት ነው ያስቀመጠን። ያለውን ነገር አመቻችተን ቦታችን እስከምነት ድረስ እሱ ቤት ነው ያስቀመጠን። ልጅየውም እስካሁን ድረስ ወደ ስራ ምናምን እየሄደ አይደለም። ምክንያቱም በቃ ለመግደልና የቀረውን ብር እንትን ለማለት እየነገሩ ስለሆነ በዚህ ሁኔታ ላይ ነው የምንገኘው።
አሁን ልጁ ያረፈበት ሁኔታ
Afaan Oromootis keessa buusaati akka namni walii galutti.
ለአንተን ወረድክ በቃ ቆዩ። እኔ እንትና አትበሉ ቆዩ ወንድሞች። አሁን ልጁ ምን አለ መሰላችሁ፣ ልጁ ላይ ትኩረት ይኖራል፣ የመፈለግ ሁኔታ ይኖራል። እነሱ እስካልተያዙ ድረስ።